ጥሩ ስለማይሆን ውጣ።
ፋዘርዬ ከተምቹ ጋር ነው፣ ትንሽ ይቆያል።
እንዴ ቆይ አንተ ልጅ ምን አድርጊ ነው የምትለኝ? ውጣልኝ አልኩህ እኮ።
ሀንቾ ስላጨስኩኝ ነው ወይስ ሌላ ምክንያት አለሽ?
ማጨስ ብቻ ሳይሆን መዋሸት። ቆይ እንዴት አባዬን ተዋሸዋለህ አሴር?
ብዙ ነገር እንደምታውቂ አውቃለሁ፣ ግን ለፋዘርዬ እያጨሰ ነው ብለሽ ብትነግሪው ጨንቆት ይሆናል ነው የሚሉሽ።
እንዴ አሴር፣ ቆይ ምንስ ቢጨንቅህ እንዴት ታጨሳለህ?
ይሄ መቼም ሊገባሽ አይችልም።
አሴር፣ እማላቅህ ነው እንዴ የሚመስልህ?
ሀና፣ አንዳንዴ ሰው መሆንሽን አትርሺ።
እሱ ደግሞ ምን ማለት ነው?
ምንም ያህል አዋቂ ሰው ብትሆኚ ከአንቺ በላይ ብዙ ችግሮች እንዳሉ አትርሺ።
እኔ የማላውቀው ቆይ ምን አይነት ችግር ቢገጥም ነው እንዲህ እስከ ማጨስ ድረስ የደረስከው?
ምናልባት ጥገኛ ልሆን እንችላለን። በአስተሳሰብ በትምህርት ልትበልጪን ትችላለሽ፣ ግን አንቺ እንደምታስቢ ልጆች እንዳልሆነ እወቂ።
ምን እያልክ ነው አሴር?
የራሳችን የሆነ እውነትና ሚስጥር አለን። እግዚአብሔር በራሱ አምላክ የፈጠረን ሰዎች ነን። እሺ።
እርግብ፣
አንቺ ደግሞ መጣሽ።
ቆይ ምን ተፈጥሮ ነው?
ምን ይመስልሻል?
እኔ ምን አውቃለሁ? ክፍሉን እኮ አዘበራርቀሸዋል።
ይሄ ነው እንደ የገረመሽ? የኔም ህይወት እኮ ተዘበራርቋል።
እንዴ እርግብ ምን ሆነሻል?
እንኳን ደስ አለሽ።
ለምኑ?
ይኸው እንድዋረድ ነበር የፈለግሽው፣ ተዋረድኩልሽ።
እንዴ በሰው ውርደት የሚደሰት ሰው አለ እንዴ እርግብ?
አንቺ አለሽ አይደል እንዴ?
ኧረ በስመ አብ በይ እርግብ፣ እኔ በሰው ውርደት አልደሰትም።
ኧረ እባክሽ የማላቅ ነው እንዴ የሚመስልሽ? የዘውትር ጸሎትሽ እኔን እንዲደፋልሽ አይደል እንዴ?
ኧረ እኔ እንደዚህ አይነት ሰው አይደለሁም።
አሁን ምን ፈልገሽ ነው የመጣሽው? ከዚህ ክፍል ውጪልኝ።
ቆይ ለምን ተረጋግተሽ የሆንሽውን ነገር አትነግሪኝም? ምናልባትም እኮ መፍትሄ ሊኖረው ይችላል።
ኧረ እባክሽ ለአንቺ ልንገርሽና ቁስሌ ላይ ጨው ተነሰነሽበት።
ኧረ እርግብ በኪዳነ ምሕረት ተረጋጊ።
አሁን ውጪልኝ። ምን ትመስላለች እቺ ዱባ ራስ?
እሺ እወጣልሻለሁ፣ ተረጋጊ።
አሁን ውጪልኝ።
እሺ ቢያንስ አልጋውን ላንጥፍልሽ።
ግርድና ሱስሽ ነው አይደል?
ዛሬ ጤና የላትም እንዴ?
ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ። ኖላዊ ድራማን ይዘንላችሁ መተና ቪዲዮ ሲጀምሩ like፣ subscribe፣ share በማድረግ ተባበሩን። ስለምታደርጉልን ትብብር እናመሰግናለን። እንግዲህ ኖላዊ ድራማ እንደቀጠለ ነው። በዛሬው ክፍል እንደተመለከትነው ሰላሚናና ሀኒቾ ቁጭ ብለው እየተነጋገሩ ነው። ምክንያቱም ሀኒቾን ወይዘሮ ሜላት ጠርታት ነበር ስራ እንድታግዛት እና ስትመጣ ግን ምንም አይነት ዝግጅት የለም የእርግብ ፍቅረኛ ስለቀረ ማለት ነው። ያው ሰላሚናም በግማሽ ሆዷ እየተደሰተች ነው። ምክንያቱም ከሷ ቀድማ ታናሽ እህቷ ልታገባ ፍቅረኛ ልታመጣ እናቷ ልታስተዋውቅ ስለሆነ በዛም ትንሽ ተናዳ ነበር። ያው ቅናትም ቢጤ ተሰምቷት ነበር እናቷ ሽር ጉድ እያለች እና ተምቹ እንግዲህ ጉድ አድርጓት እርግብን በጣም ተናዳ ተናዳ በጣም ተረብሻ ነው የመጣችው እና በዛም እየሳቀች ለምንድን ነው የምትስቂው ምናምን ስትላተኝ እናቷ እኔ እኮ የምታሳዝኝ አንቺ ነሽ ለማይመጣ ፍቅረኛ ልጅሽን ቆሞ ቀረ ብለሽ ተሳድበሽ ቂም አተረፍሽ እያለቻት ነበርና በጣም በዚህ አጋጣሚ በጣም እንደተቀየመቻት ነገረቻት እና በቃ እርግብ እርግብ ልታገባ እንደ እሷ አታገባም ብላ ስላለች በዛ ምክንያት እንዳንቺ ሁሉም ሰው እንዳንቺ ቆሞ ቀር ይመስልሻል እንዴ ብላ እናቷ ሰላም ስለተናገረቻት በዛ እኔን እማዬ እኔም አንቺም እንደ ሌሎች እኔን ቆሞ ቀራሽ እያለች በዛ ስለተናደደች እናም ቁጭ ብላ ለሀኒ እያስረዳቻት ነበር የእርግብ ፍቅረኛ እንደቀረ እና በሰው ደስታ ለምንድን ነው የምትደሰችው እያለች ሀኒቾም እየነገረቻት ነበር። ከዛም ወደ ክላሷ ገባችና ልታናግራት ፈለገች። ለነገር ግን በቃ በእኔ እንትን በእኔ ሀዘን ለመሳለቅ እና እንትን ለማለት ነው የመጣሽው እርግጠኛ ነኝ ዓይንሽን ለማየት አልፈልግም ውጭልኝ አለቻት። ተረጋጊና እናውራ እና ያው ሰው ሲያዝን ስለማልወድ ንገሪ ምንድን ነው የደረሰብሽ ብትላት እሷ ግን ውጭልኝ ብላ አስወጣቻት ማለት ነው። እርግብ ተናዳ ስለነበር ሰላሚና መታ አናገረቻት። እኔም ስሜቱን አውቀዋለሁ የመጎዳትን የመከዳትንና እረዳሻለሁ እኔም አልፌበታለሁ ስትላት እንድትነግራት ጠየቀቻት። ግን ሰላምና ፈቃደኛ አልሆነችም እና እኔም ታሪክሽን የትም ቢሆን ፈልጌ ደርስበታለሁ ብላ እንግዲህ እየዛተች ነበር እርግብ ማለት ነው። የሰላሚና ያለፈውን ታሪኳን ለማጥናት ማለት ነው። እና ሀኒቾም ያሲር ተናዳለች። ወደ ድሮ ጸባዩ ስለተመለሰና ሲጋራ እያጨሰ ስላገኘችው እንዴት ስንቴ ሰው ስንቴ ይሳሳታል? ሰው ሶስቴ አራቴ ይሳሳታል። ሰው እንዴት እድሜ ልኩን ይሳሳታል? እኛ እያመን እንዴት ተመልሰ እንደ አይነት ሱስ ውስጥ ትገባለህ? እያለችው ነበርና እሱም በእሷ ምክንያት ነው ተናዶ እንደገና ወደ ሲጋራ ማጨስ ውስጥ የገባው። ተምቹ እንግዲህ ከሀና ይልቅ እርግብ ትበልጥብኛለች ብሎ ለእርግብ አስቦ አልሄደም ማለት ነው። ግን ቢሄድ ቤት ውስጥ ያለውም ብዙ ነገር አይቶ መረጃ እንዲያቀብል ነው እንግዲህ የተምቹ አጎትም የነገረው። ሄደህ የቤቱን ሁኔታ አይተህ መረጃ ታመጣለህ ለእኛም ብሎ ተስማምቶ ሲያበቃ፣ ነገር ግን መጨረሻ ላይ ሲደርስ እርግብ እየደወለችለት ስልክ አላነሳም ብሎ በዛ ምክንያት እንግዲህ ቀርተዋል ማለት ነው። በዛም ሂጄ ሄዶ ቀርቻለሁ ሲለው ተናደደ። ምክንያቱም አንድ ያለህ እድል የሀኒን ህይወት እንዳበላሸው ለማስተካከል ያለህ እድል አንድች ነበረች፣ እሱንም አበላሸኸው፣ ምን ያህል ለእኔ እንደማትሆነኝ አውቄያለሁ ምናምን ብሎ ተናዶ ጥሎ ሄዶ እንግዲህ በዛ ምክንያት እያጨሰ ነው ሀኒቾ የደረሰችበትና ሀኒቾም ተናዳ ከዚህ በኋላ አላምንህም ብላ ጥላው ሂዳ ነበረ። እና ምን አይነት አጋጣሚ ነው ካላጣችሁ ሰዓት በዚህ ሰዓት የመጣችው እያለ ተናዶ እያዘነ ነበር። እንግዲህ ወይዘሮ ሜላት በዚህ በልጇ ፍቅረኛ አለመምጣት እያሳሰባት ነበር። በሌላ በኩል ደግሞ ጓደኛዋ ባዩሽ በራሷ ጥፋት እንግዲህ ወይዘሮ ሜላትን ጥፋተኛ አድርጋ ስልክም ስደውልላት አታነሳም፣ ማናገርም አትፈልግም ማለት ነው። ለምን እንዴት አወቅሽ ብላ በጠየቀቻት ጥያቄ ነው የጠየቀቻት። ግን መጨረሽ ሚስጥር መደበቅ ሳያንስ የኔ ማወቅ ደግሞ ገርሞሻል። እኔ እኮ ምንም ያክል ድሀ ብሆን ከአንቺ የምፈልግ አይነት ሰው አይደለሁም። ስለዚህ እንዴት እንደዚህ ታያለሽ ብላ እንግዲህ እምቧ ከረዮ ብላ ተጣልታ ትሄዳለች። በዛ እንግዲህ ወይዘሮ ሜላት ተጨንቃለች ስልክ ስለማታነሳላት። ግን እንደች አይነት ከንቱ ምቀኛ ነሽ ጓደኛ ብትቀርባት የማይጎዳ እና እንደፈረደብኝ እንግዲህ ያንቺ እንደዚህ ነው ጸባያ፣ ድሮም ጸባያን እያወቅች ይቅርታ ጠይቃታለሁ እያለቻት ነበርና ራሽ ይቅርታ መጠየቅ ያለባትም ይቅርታ መጠየቅ ካለባትም ራሷ ትጠይቅ። እና አንዳንዴ ግን የሚበድሉ ሰዎች በቃ ወዲያው የሆነ ነገር ሲባሉ እርግብም እሷ ጥፋተኛ ራሳቸው ሆነው ከዛ ግን የሚጠይቃቸውን ሰው ነው ጥፋተኛነት ስሜት እንዲሰማው የሚያደርጉና ወዲያው በቃ ይቅርታ የምታስብላት ራሷ ነው። በጣም ነው የሚገርመው ችሎታቸው። እዚህ ጋር የባዩሽን ችሎታ ሳላደንቅ አላልፍም። በቃ እንዲሁ ራሷ እንዲጸጽታት ነው የምታደርጋት። እና ተምቹም በጣም አዝኖ እንግዲህ በጠዋቱ በተደጋጋሚ እየደወለላት ነበረ ለእርግብ። እና እናቷ ማብራ ተኝታ ስለነበር እሱ ነው ወይ የሚደውልልሽ ስትላት አዎ አለች። እና አንሺው፣ ምክንያቱም በቃ የሆነ ጥሩ ያልሆነ ነገር አጋጥሟት ይሆናል እንጂ አይቀርም ምናምን ብላ እንግዲህ እርግብን እያስረዳቻት እኔ ትጮህባታለች የሆነ በቃ ትቆጣለች ብዬ አስቤ ነበር። ግን ሰላም ላይ ስትሆን ነው ወይዘሮ ሜላት የምትበረታው እንጂ ለእርግብ ምንም የፈለገ ጥፋት ብታጠፋ እንደ ጥፋት አትቆጥርባትም። እና በቃ ይቅርታ አድርጊለት ምናምን ስትላት አንቺ ካልሽ ችግር የለውም እንግዲህ ይቅርታ አደርግለታለሁ ትላታለች። እና ይቅርታ እሱም እንግዲህ በመንገድ አግኝቶ ይቅርታ ቢጠይቃተኝ በቃ ተወኝ ከዚህ በኋላ እኔ ማለት አዋረድከኝ፣ በቤተሰቦች ፊት አዋረድከኝ ምናምን ብላ ነበር። እኔ ግን ያው የእውነተኛ ስለሆነ እኔ አንቺ የበለጠ እንድትዋረጂ ስለማልፈልግ ነው የቀረሁት። ምክንያቱም እውነተኛ ፍቅረኛ ስላልሆንን በኋላ ላይ እውነቱን ሲያውቀው የበለጠ ስለምትዋረጅ ነው ምናምን ብሎ ቢያስረዳትም እሷ ግን ድጋሜ ከፊቴ እንዳላይ ብላ ጥላው ሂዳለች። በሌላ በኩል ደግሞ ሀኒቾ እና ተምቹም ያው ጠብ ላይ ናቸው። እሱም ደውላለት ሄዶ ሊያናግራት ፈልጎ ነበር። እኔ እንደዚህ የተቆጣሁት በቃ ስለምወድህና የምወዳቸው ሰዎች ሲጎዱ ማየት ስለማልችል ነው እንጂ በራሴ ነገር ቢሆን ይቅርታ አደርግልህ ነበር። ስለዚህ አንተ እንድትጎዳ ስለማልፈልግ ነው። አንቺ የራስሽን ነው የምታየው እንጂ እኛ እንደ ሰው ይሰማናል። እኛ የምንኖርለት ነገር አለ። ስለዚህ እኛንም መረዳት ነበረብሽ ምናምን ብሎ ተናዶ ጥሏት ሄደ ማለት ነው። ተምቹም ሲያናግረው ማናገር አይፈልግም። እንግዲህ ተጣልተው የማያውቁ ጓደኞች በሁለታቸው ምክንያት እንግዲህ እየተበጣበጡ ነው።
ተምቹም ፍቅር ይዞታ ለማለት ይከብዳል። አወዛጋቢ ነው። በዚህ በኩል ስራ አለበት፣ በዚህ በኩል ደግሞ እርግብን ይወዳታል። እና ጭራሽ የምሰራበት ቦታ ሂዶ አናግሯታል ማለት ነው። እንደሚወዳት የመጀመሪያ እሷን ሴት እንደሚያናግር ምናምን ነግሯት እሷን በጣም ደንግጣለች። ደስም ብሏታል በአንዳንድ በኩል። እና እንደዚህ እያለ እንግዲህ የዛሬው ክፍል እውነቱ ሳይገለጥ እያለ እያለ እየቀጠለ ነው ማለት ነው። እውነቱ መቼ ነው የሚደረስበት? ያው እያራዘሙት ነው። ግን ደግሞ እውነቱን ከታወቀ በኋላ ያው ድራማ አጭር ስለሚሆን ይመስለኛል ብዙ ጊዜ የሆነ ላለማውጣት ታሪኩ እንዲረዝም እንደዚህ የሚያደርጉት። እና ሁላችንም በትዕግስት እንጠብቃለን። መቼም እውነት ተደብቆ አይቀርም፣ ጊዜ ይፈጃል እንጂ ሁሉም ሰው የዘራውን ያጭዳል፣ ዋጋውን ያገኛል። እና ውድ ቤተሰቦቻችን እስከ መጨረሻው ስለምትከታተሉ እናመሰግናለን። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ቻው።